ቪዲዮ መጥቼላችኋለሁ። ዛሬ ደግሞ የምናየው ከባለፈው የቀጠለ ክፍል አራትን ይሆናል ማለት ነው። ባለፈ ከሀ እስከ ሂ ያሉትን ማለትም ክፍል 1፣ ክፍል 2 እና ክፍል 3ን አይተናል። ማለትም እንዴት ነው? ሀ ሁ እስከ ሂ ያለውን አይተናል ማለት ነው። ዛሬ ደግሞ ሀ ቀጣዩን ከአራተኛው ክፍል ጀምረን ምናየው ይሆናል ማለት ነው። ባለፈ እስከዚህ ድረስ አይተናል። ዛሬ ደግሞ ይህን ጨምረን እናያለን ማለት ነው። ዛሬ እንደምታዩት እዚህ ጋር ልክ የክፍል አራትን እናያለን ማለት ነው። ክፍል አራትን ሙሉ ፊደሉን ማለት ነው። ከሀ እስከ ፐ ያሉትን ፊደሎች እናያለን ክፍል አራቶችን ማለት ነው። እና ደግሞ ቃልም እንመሰርታለን ማለት ነው። እዚህ ጋር ሀ ላ ሃ ማ ሳ ራ ሳ ሻ ቃ ባ ታ ቻ ሃ ና ኛ አ ካ ሃ ዋ አ ዛ ዣ ያ ዳ ጃ ጋ ጣ ጫ ጳ ጻ ጻ ፋ ፓ ይሆናል። ክፍል አራቱ ሙሉ ከሀ እስከ ፐ ይሄን ይመስላል ማለት ነው። ባለፈ አንድ ፊደል ጨምሬላችሁ ነበር። እንግሊዘኛ ብዙ ጊዜ እንግሊዘኛ ላይ የምንጠቀማትን ቫ ማለት የቨ ቤተሰብን አይተናል። ስለዚህ ክፍል አራትን እዚች ጋር ቫ ብላችሁ እንደ 34ኛ ውሰዱ ማለት ነው። ስለዚህ እንደገና ይኸኛውን በትክክል ማለት ይኖርባችኋል። በትክክል መለየት ማለት ነው። ተመሳሳይ ድምፅ ኖሯቸው የተለያየ አጻጻፍ ያላቸውን ፊደሎች እንዴት እንደሚጻፉ በትክክል መለየት ይኖርባችኋል ማለት ነው። ስለዚህ እኛውም በትክክል ድምፁን ድምፅ አወጣችሁ እያንዳንዱን በትክክል ማለት ይኖርባችኋል ማለት ነው። ስለዚህ ሀ ላ ሃ ማ ሳ ራ ሳ ሻ ቃ ባ ታ ቻ ሃ ና ኛ አ ካ ሃ ዋ አ ዛ ዣ ያ ዳ ጃ ጋ ጣ ጫ ጳ ጻ ጻ ፋ ፓ ቫ ይሆናል ማለት ነው። እንግዲህ እነዚህን ፊደሎች ደግሞ ተጠቅመን ይህንን እንደዚህ ካልን ቃል እንመሰርታለን ማለት ነው። እዚሁ እንዳለ እዚሁ ካየነው ፊደሎች ላይ ከክፍል አራት ቃል እየመሰረትን እናያለን። እሺ እንግዲህ እነዚህን በመጠቀም ነው ቃል የምንሰራው። እዚህ ጋር እነዚህን በመጠቀም እዚህ ጋር እያየን እንሰራለን ማለት ነው። ቃሎችን እዚህ ጋር እንመሰርታለን ማለት ነው። ለምሳሌ እዚህ ጋር ማን እንጠቀማለን? ማሳ ማለት እንችላለን። ወይም ደግሞ ይችንና ይችን ወስደን ማሳ ማለት እንችላለን ማለት ነው። ስለዚህ ማ ሳ የሚለውን መሰረትን ማለት ነው። Okay ዋ እዚህ ጋር አለ። እንደገና ና እዚህ ጋር አለ። ዋ ና ዋ ና ዋና እናን ተጠቅመን ዋ ና የሚለውን መሰረትን ማለት ነው። እንደገና ደግሞ ሻ እዚህ ጋር አለ፣ ማ እዚህ ጋር አለ እና ምን ይሰጠናል? ሻ ማ ሻ ማ የሚለውን መሰረትን ማለት ነው። እንዳለ እዚህ ውስጥ ማለት ከዚህ ውስጥ ሳንወጣ እንደገና ጫ እዚህ ጋር ወስደን ማ እዚህ ጋር እንወስድና ጫ ጫ ማ የሚለውን እንመሰርታለን ማለት ነው። ያን ተጠቅመን ደግሞ ራ እዚህ ጋር አለ፣ እንደገና ያ እዚህ ጋር አለ። ስለዚህ ራ ያ ራ ያ የሚለውን መመስረት እንችላለን ማለት ነው። ራና ያን ተጠቅመን ራ ያ ይሆናል ማለት ነው። ወይም ደግሞ እዚህ ጋር ሻ አለ ኛ አለ እና ምን ይሰጠናል ማለት ነው? ሻኛ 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 የሚለውን መሰረትን ወይም ደግሞ ይሄኛውን ሰራን ማለት ነው።
ሌላ ደግሞ ተጨማሪ ጋ እዚህ ጋር አለ፣ እንደገና ማ አለ። ስለዚህ ምን የሚል ቃል ይሰጠናል? ጋ እና ማን ተጠቅመን እንደገና ጋ ማ፣ ጋ ማ፣ ጋማ የሚለውን መመስረት ቻለን ማለት ነው። እንደገና እዚህ ጋር ዋ አለ፣ ጋ አለ። ስለዚህ ዋጋ፣ ዋጋ የሚለውን መሰረትን ማለት ነው። ካ እዚህ ጋር አለ፣ ካ እዚህ ጋር እንደገና ባ የሚለውን ወስደን ካባ፣ ካባ የሚለውን መመስረት ቻለን ማለት ነው። እንደገና ከዚህ በመቀጠል ባ እና ታን ተጠቅመን ባታ የሚለውን መሰረትን ማለት ነው። እሺ፣ ከዚህ በመቀጠል ባ እዚህ ጋር አለ፣ ባ ላ፣ ባ ላ፣ ባ እዚህ ጋር አለ፣ ባ ላ፣ ባላ የሚል ይሰጠናል ማለት ነው። እዚህ ጋር አለ፣ እዚህ ጋር ጃ አለ፣ ጋ ጃ፣ ጋ ጋ ጃ የሚል ይሰጠናል ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ እናንተ ደግሞ exercise አድርጉ። በሚቀጥለው ደግሞ ክፍል 5ን ይዤላችሁ እመጣለሁ።